የዞኑ ቡናና ቅመማ ቅመም ጽሕፈት ቤት ኃላፊ አቶ ክፍሌ ታውሌ እንዳሉት ዞኑ ቡናን በጥራትና በብዛት በማምረት የውጭ ምንዛሬ በማግኘት በሀገር ኢኮኖሚ ላይ ጉልህ ድርሻ ለማበርከት ትኩረት ተሰጥቶ በመስራት ላይ ይገኛል። በተጠናቀቀው በጀት ዓመት ከ2000 ቶን በላይ ቡና ለማዕከላዊ ገበያ ለማቅረብ ታቅዶ በአየር ለውጥ ምክንያትና በሕገ ወጥ ግብይት እንዲሁም በሌሎች ተያያዥ ምክንያቶች ዝቅተኛ አፈጻጸም መመዝገቡን ተናግረዋል።
2202 ቶን ቡና ሰብስበን ወደ ማዕከላዊ ገበያ ለመላክ አስበን ነበርን። አፈጻጸማችን ስናይ ወደ 545.5 ቶን ነው ወደ ማዕከላዊ ገበያ የሄደው። ይሄ ካቀድነው እቅድ በጣም ዝቅተኛ ወደ 24% ብቻ ላይ ነው የነበረው።
ከ2014 ዓ.ም ጀምሮ በዞኑ የሚመረተው ቡና የስያሜ ለውጥ በማግኘት የወላይታ ቡና በሚል ስያሜ በዓለም ገበያ መቅረብ መጀመሩን ጠቁመው በቀጣይ የተሻለ ምርት ለማዕከላዊ ገበያ ለማቅረብ ትኩረት ተሰጥቶ እየተሰራ መሆኑን ገልጸዋል።
ቡና ምርትና ምርታማ ማሻሻያ ፓኬጆች ላይ ትኩረት ተደርጎ እየተሰራ አልነበረ። እነዚህ ስራዎች የመጀመሪያ ስራ የሚባለው ከአያቶች፣ ከቅድመ አያቶች፣ ከአባቶች የወረስነው ቡና እያለ አርሶ አደሩ ቡናን የማያሳድስበት ሁኔታ ነበረና ይሄን seriously በዚህ ዓመት የተሻለ ስራ መስራት እንዳለበት በእኛ በኩል ይዘን እየሰራን ያለንበት ሁኔታ አለ።
አርሶ አደሩ ቡናን በኮምፖስት ማምረት እንዲችል እየተሰራ መሆኑንም አስታውቀዋል። አክለውም ችግኞችን በመንከባከብና ጥላ ዛፍ በመትከል እንዲሁም ባረጁ ምትክ አዳዲስ የቡና ችግኞችን በመትከል ምርትና ምርታማነት እንዲጨምር እየተሰራ መሆኑንም አስረድተዋል። የወላይታ ዞን ዋና አስተዳዳሪና የቡና ጥራት ቁጥጥርና ግብይት ግብረ ኃይል አስተባባሪ አቶ አክሊሉ ለማ እንደገለጹት የቡና ጥራትና መጠን ለመጨመር ከምርት ጀምሮ እስከ ግብይት ድረስ ባለው ሁሉም ባለድርሻ አካላት የበኩላቸውን ሊወጡ ይገባል።
እዚህ ያለው አመራሩ፣ የባለሀብቶችም፣ የጸጥታ መዋቅሩም፣ ሁሉም ባለድርሻ አካላት አንደኛ በደንብ ከአርሶ አደሮቻችን ጋር መግባባት መቻል አለብን። ቡና የሚለቀምበት፣ ቡናው የሚያዝበት፣ ቡናው የሚጓጓዝበት እና ቡናው ራሱ የሚገበያይበት አግባቦች ሁሉ ህገወጥነትም ጭምር የተቀላቀለበት ነው። ይሄ አንድም ከአርሶ አደሩም ሁለትም ከራሱ ከነጋዴውም ጭምር የሚመነጩ ችግሮች ናቸው።
በዘላቂነት የቡናን ምርታማነትን ለመጨመር አርሶ አደሩ የባለሙያውን ምክር ተግባራዊ በማድረግና ለዘርፉ እድገት ከዞኑ ጀምሮ በየደረጃው የሚገኙ አመራሮች፣ ባለሙያዎችና ሌሎች ባለድርሻ አካላት የአመለካከት ለውጥ ማምጣት እንዳለባቸው አቶ አክሊሉ ጥሪ አቅርበዋል።
የቡና ምርትና ምርታማነትን በሚፈለገው ደረጃ ላይ ለማሳደግ ጥረቶች ያስፈልጉናል። አርሶ አደሩ ይህንን አምኖ ተቀብሎ መተግበር መቻል አለበት፣ መትጋት አለበት፣ ባለሙያን ሰምቶ መተግበር አለበት። በዚህ ሂደት ውጤት ይመጣል።
የንቅናቄ መድረኩ ተሳታፊ ከሆኑት መካከል አቶ በተላ ባረና በዞኑ ቡናን በተሻለ መልኩ የማምረት አቅም፣ ምቹ የአየር ንብረት እንዲሁም የሰው ኃይል ያለበት በመሆኑ ትኩረት ተሰጥቶ ሊሰራ ይገባል ብለዋል።
አካባቢያችን ማለት ወላይታ ሙሉ በሙሉ ከየትኛውም አካባቢ ለቡና የተስማሚ አካባቢ ነው። ከየትኛውም ቦታ ላይ የቡና ጣዕም ላይ እኔ ጅማ ላይ ብትሄድ አንድ ጣዕም ነው የምታገኘው። ወላይታ ላይ ግን በየወረዳው የተለያየ ጣዕም አለ።
በወላይታ ሶዶ ዩኒቨርሲቲ በቡና ምርትና ግብይት ዙሪያ ጥናታዊ ጽሑፍ ቀርቦ ሰፊ ውይይት ተካሂዶበታል። በተጠናቀቀው በጀት ዓመት ከፍተኛና ጥራት ያለው የቡና ምርት በማዕከላዊ ገበያ ላቀረቡ ነጋዴዎችና ወረዳዎች የእውቅና ምስክር ወረቀት ተሰጥቷቸዋል። ዘገባው የወላይታ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው።